በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከኢየሱስ ከጌታችን ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንደምን አመሻችሁ? እግዚአብሔር ይመስገን ብለን የምናመሰግንበትን አንደበታችንን ለምስጋና የከፈተ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሚኖረን ጥቂት ደቂቃ እግዚአብሔር ቢፈቅድ አጠር ያለ የእግዚአብሔርን ቃል እንነጋገራለን። መነሻ የሚሆነን ኃይለ ቃል ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከላቸው መልእክቱ በምዕራፍ 4 ከቁጥር 24 ላይ የሚገኘው ኃይለ ቃል ይሆናል። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለቀደሙት ቅዱሳን ሐዋርያን አበው ሁሉ ቃሉን የላከ እግዚአብሔር አምላካችን ለእኛም የቃሉን ደጃፍ ከፍቶ እውነት የሆነውን ሕይወት የሆነውን ቃሉን እንድንረዳ እንድናስተውል ያግዘን ይርዳን። አዲሱን ሰው ልበሱ። ይህንን ቃል አብረን እንለዋለን። አዲሱን ሰው በሉ ክርስቲያኖች፣ አዲሱን ሰው ልበሱ። ከላይ ለመነጋገር እንደሞከርነው ይህንን ኃይለ ቃል ሐዋርያው ቅዱስ ጳውሎስ በኤፌሶን ለሚገኙ ክርስቲያኖች የላከላቸው ሐሳብ ነው። ቃሉን ስንመለከተው አዲስ የሚለው ሰው ስላለ የሱ ተነጻጻሪ የሱ እኩያ የሚሆን ሌላ በቃሉ አንጻር የምንመለከተው ምናልባትም አሮጌ ሊባል የሚችል ስብዕና እንዳለ የሚጠቁም ቃል ነው። ቃሉ በሰው ሰውነት ውስጥ አሮጌ የሚባል ማንነትና አዲስ የሚባል ማንነት ያለበት የሕይወት ድንበር እንዳለ ቅዱስ መጽሐፍ ያስረዳል። ይህ አሮጌ የተባለ ሰው በጥንተ ተፈጥሮ የተገኘው አዳማዊ ማንነት ነው። አዳማዊ ማንነት ነው። ይህ ማንነት ሁላችን እንደምናውቀው ለክብር የተሰራ፣ ለጽድቅ የተዘጋጀ፣ ወራሽ እንዲሆን የታጨ፣ ከፍጥረታት ሁሉ በላይ ከፍ ብሎ ገኖ የተዘጋጀ ፍጥረት እንደሆነ እግዚአብሔር ሁሉን ፍጥረት ይሁን እያለ በቃሉ እንደፈጠረ በቀደመው ዕለት በዕለተ ሰንበት በእሑድ የመጀመሪያው ቀን ላይ የተፈጠሩት ፍጥረታት ደግሞ እንዲሁ በአርምሞ እንደተፈጠሩ የቤተ ክርስቲያን ሊቃውንት ያስተምራሉ። ነገር ግን የሰው ልጅ ሲፈጠር እጅግ እንደከበረ የተወደደም እንደሆነ ሲያመላክት፣ ወራሽ እንደሆነ ሲያመላክት እግዚአብሔር በእጁ ፈጠረው ብሎ ቅዱስ መጽሐፍ ይነግረናል። የሰው ልጅ የእጁ ስራ ነው፣ የእጁ ስራ ነው። ስለዚህ እንዲህ ከብሮ የተፈጠረው የሰው ልጅ በገባበት የስህተት መልእክት ወይም ማድመጥ የማይገባውን አድምጦ፣ ማየት የማይገባውን አይቶ፣ መንካት የማይገባውን ነክቶ ኃጢአት ሆኖበትና የእርሱ ሰውነት ወይም ያ ለክብር የተዘጋጀ ማንነቱ ጎስቁሎ ተዳልፎ ሲወድቅ ያ ማንነት አሮጌው ሰው አስባለው። ያንን ማንነት የተተወ፣ ለኃጢአት የተሰጠ፣ አምላኩን ያጣ፣ ክብር የተገፈፈ፣ ርስት ተደርጋ የተሰጠችው ገነት ከእርሱ የራቀችበት፣ በምድረ ፋይድ የወደቀና በበደል የሚኖር፣ ያለማትም ይነዳትም ዘንድ ከተሰጠው ርስት ወጥቶ በላቡና በወዙ የሚኖርባት፣ ሊያውም እሾህና አሜኬላ እያበቀለች ሕይወቱን ሁሉ ሳንካ በሳንካ ያደረገችበት ምድረ ፋይድ እንዲወድቅ አደረገው። ይህ ማንነት ለኃጢአት የተሰጠ ማንነት ተብሏልና አሮጌው ሰው ተባለ። እርሱ ኃጢአትን ወደ ራሱ ስቧልና እርሱም ለኃጢአት የተሰጠ ተባለ። ሁልጊዜ በሕይወቱ ማጣት የሚፈልገው ወይም በማጣት ውስጥ የሚገኝ፣ ሁሉ ለእርሱ ተሰርቶለት ሳለ አንዳች እንኳን የሚረባው እንዳይኖር የሆነበት፣ መልካም ተብለው የተፈጠሩ ፍጥረታት ሁሉ በእርሱ ሕይወት ውስጥ ግን እጅግ ክፉ የሆኑበት ማንነት ስለነበረ አሮጌው ሰው ተብሏል።
ባህሪው የጎሰቆለ ነው። ለአምላኩ እጅግ ቅርብ የነበረ ያ ሰው ከኃጢአቱ የተነሳ ከአምላኩ ርቋልና እንደ መላእክት እያመሰገነ እንዲኖር የተሰራ ያ ሰው ክብሩ ጠፍቷልና ባህሪው የጎሰቆለ የማይሞት የነበረው ማንነት እንዲኖር ተደርጎ የተሰራው ያ ስብዕና መዋቲ ሆነ፣ መዋቲ ሆነ። ስለዚህ አሮጌው ሰው ተብሎ በመጽሐፍ ተገለጸ። ሌላው በኃጢአት ሽንገላ በዲያብሎስ መልእክት የተታለለ ነውና ያ ሰውነት ደካማ ተባለ። ደካማ ነው። የተነገረው የእውነት ቃል ከመስማት ይልቅ የሐሰት አባት ክፋትን መስርቶ የሚያደርግ የተባለ የኃጢአት ሁሉ መስራች ሆኖ የዲያብሎስን ምክር ሰምቷልና ደካማ ተባለ። እግዚአብሔር የነገረውን የእውነት ቃል መስማት ያልቻለ ደካማ፣ ነገር ግን የማይረባውን የማይጠቅመውን የዲያብሎስን ምክር የሰማ ነውና ደካማ የተባለ ሰውነት፣ ያ ሰውነት የጥንቱ አሮጌው ማንነት ተብሏል። እንዲሁ ጽድቅ አይሰራም፣ ጽድቅ እንኳን ቢሰራ ከኃጢአቱ የተነሳ ጽድቁ የሚከደንበት ነቢየ ልዑል ቅዱስ ኢሳይያስ እንደሚነግረን ጽድቁ የመርገም ጨርቅ እንደ መርገም ጨርቅ የሆነ የከፋበት ሰው ሆኖ ነበርና ያ ማንነት ከንቱ ወይም የጥንቱ አሮጌው ማንነት ተብሏል። አሮጌው ማንነት ተብሏል። ስለዚህ ሐዋርያው ቅዱስ ጳውሎስ እንዲህ ባለ ሕይወት ውስጥ የምትኖሩ ምንም እንኳን በውርስ ከሚገኝ ከአዳማዊ ኃጢአት የተጠበቃችሁ የነጻችሁ በልጁ በኢየሱስ ክርስቶስ ደም ታጥባችሁ ከእድፋችሁ የተላቀቃችሁ ብትሆኑ፣ ነገር ግን አሁንም በእናንተ ልታደርጉት ከሚገባ መልካም ነገር ፈቀቅ ብላችሁ አሁንም በትላንትናው ማንነት ውስጥ ለኃጢአት በመሰጠት ውስጥ የምትኖሩ ሰዎች እናንተ አዲሱን ሰው ልበሱ ብሎ ይመክራቸዋል። ይሄ አዲሱ ሰው የተባለ በሥጋ ማርያም ተገልጦ እኛን መስሎ በጠባብ ደረት በአጭር ቁመት የተገለጠ እርሱ የአምላካችንና የጌታችን የመድኃኒታችን የኢየሱስ ክርስቶስ ማንነት ነው። ይህንን ክርስቶሳዊ ማንነት እንድንለብስ ሐዋርያው ቅዱስ ጳውሎስ መከረ። ይሄ ማንነት ኃጢአትን ከነክፋቱ ከነመሻቱ የሰቀለ ማንነት ነው ተብሎ ተጽፏል። በዚህ በገላትያ ምዕራፍ 5 ከቁጥር 24 ላይ የክርስቶስ ኢየሱስ የሆኑትም ሥጋን ከክፉ መሻቱ ጋር ከምኞቱም ጋር ሰቀሉ እንደተባለ። ስለዚህ ሰው አዲሱን ማንነት ሲለብስ በመስቀል ላይ ከፍ ብሎ በቀራንዮ የተሰቀለውን ክርስቶስን እያየ እርሱን ወደ መምሰል ሲያድግ ሲያድግ ኃጢአትን ከነምኞቱ ይሰቅላል። ያን ጊዜ አሮጌውን ማንነት ከራሱ ላይ ገፎ አውልቋልና አዲሱ ክርስቶሳዊ ማንነት ይሰጠዋል። አዲሱን ክርስቶስን ይለብሳል። ክርስቶስን ይለብሳል። ስለዚህ አዲሱ ማንነት የተባለ በጌታችን በኢየሱስ ክርስቶስ በኩል ያገኘ ነው። በአዲስ ተፈጥሮ የተሰራንበት አዲሱ ክርስቲያናዊ ማንነታችን ነው። ክርስቲያኖች፣ ይሄ አዲሱ ማንነት በከንቱ ሩጫ የሚሮጥበት አይደለም። ርስት የሚያካፍል ነው። በቀድሞ በአሮጌው ማንነት ውስጥ ርስት ማጣት አለ። ክርስቲያኖች፣ አበው እንደሚሉ ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ የሚያሳጣ ደካማ ማንነት ነው ያኛው ማንነት። አዲሱ ክርስቶሳዊ ማንነት ግን ርስት የሚያካፍል ማንነት ነው። ርስት የሚያካፍል ማንነት ነው። እንዲህ ተብሎ እንደተጻፈ ያንን መንፈስም በጸጋው ጽድቅን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ብሎ ሐዋርያው ቅዱስ ጳውሎስ ለቲቶ በላከለት መልእክቱ በምዕራፍ 3 ከቁጥር 6 ላይ ይገልጸዋል። ስለዚህ እጅግ የበዛ የመንፈስ ቅዱስ ስጦታን የሚያለብስ ከበረታው ከእግዚአብሔር ኃይል የተነሳ ኃጢአትን ድል ለማድረግ የሚያበረታውን ማንነት የሚያለብስ አዲሱ ማንነት በክርስቶስ ኢየሱስ የተገኘው ነውና ይህንን እንድንለብስ ሐዋርያው ቅዱስ ጳውሎስ መከረ። ይሄ አዲሱ ማንነት በአሮጌው ማንነት እንደነበረው የመሸነፍ ሕይወት አይደለም፣ የመውደቅ ሕይወት አይደለም፣ የመረታት ሕይወት አይደለም። ይልቁንም ድል ሊደረጉ የማይቻሉ ብለን የምናስባቸው የመናፍስትን ኃይል ሁሉ እንድንረግጥ እንድንሰለጥንባቸው ደግሞ ከእነርሱ የተነሳ በስጋችን ላይ ድካም የሚያመጣውን መንፈስ የምንገዳደርበት ድል የምናደርግበት ማንነት ነውና ይህ አዲሱ ሕይወት በድል የታጀበ ሕይወት እንደሆነ ቅዱስ መጽሐፍ ይነግረናል። ቅዱስ መጽሐፍ ይነግረናል። ይህ ድል የሚያደርግ ማንነት እንዲህ በስጋ ስንኖር ብቻ የምናደርገው አይደለም። ክርስቲያኖች፣ ተደጋግሞ እንደተነገረን እኛም እንደሰማነው ሞትን እንኳን እንዘልፈው ዘንድ በሞት ላይ እንኳን እንነሳበት ዘንድ ከመበስበስ ወደ አለመበስበስ፣ ከመፍረስ ወደ አለመፍረስ፣ ከተወሰነ የዕድሜ ቁጥር ወደ ዘላለም ወደሆነ ወደ ክብር ከፍ የሚያደርግ ኃይልን የሚያስታጥቅ ማንነትን የምንለብስበት ነው። እንዲህ ተብሎ ተጽፏል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ድል በመነሳት ተዋጠ፣ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸም ዘንድ በማለት ሐዋርያው ቅዱስ ጳውሎስ በአንደኛ መልእክቱ ለቆሮንቶስ ሰዎች በጻፈው በምዕራፍ 15 ከቁጥር 54 ላይ ይነግረናል። ይህንን ድል ማድረግ ደግሞ እኛ በራሳችን ያመጣነው አይደለም። ክርስቲያኖች፣ የቤተ ክርስቲያናችን የእምነታችን ራስና ፈጻሚ የተባለ መድኃኔ ዓለም ኢየሱስ ክርስቶስ በጠፋንበት እንዳንቀር በወጣንበት እንዳንቀር የፈለገን አስቀድሞ በኦሪት እንደተጻፈ እግዚአብሔር ቃል በገነት መካከል አዳም ሆይ ወዴት አለህ እያለ ይመላለስ ነበር ተብሎ እንደተጻፈ የፈለገን ብቻ አይደለም ያገኘን የተሸከመን ኢየሱስ ክርስቶስ ሞትን ድል ሲያደርገው ያኔ ሞትን ድል የምንነሳበትን አዲሱን ማንነት ደግሞ ለእኛ ሰጥቶናል። ክብር ለስሙ ይሁን ክርስቲያኖች። ስለዚህ ይህንን ድል የሚያደርግ አዲሱን ማንነት እንድንለብስ ሐዋርያው ቅዱስ ጳውሎስ መከረ። እንዲህ ተብሎ ተጽፏል። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ስለዚህ ይህ ድል መንሳታችን ከስጋና ከደም ሐሳብ ከስጋና ከደም አሰራር የሚሆን አይደለም። ከእግዚአብሔር በጸጋ የምንካፈለው በልጁ በኢየሱስ ክርስቶስ በኩል በስሙ ላመንን በእኔ እመኑ በአባቴም እመኑ እንዳለ በአብ አባትነት በወልድ ልጅነት በመንፈስ ቅዱስ እስትንፋስነት በምታምን በቤተ ክርስቲያን በቅድስት ቤተ ክርስቲያን ሃይማኖት ውስጥ ለምንኖር ለእኛ ልጆች ተብለናልና ደግሞ ድል ነሺዎች እንድንሆን ድል መንሳትን ለሰጠን ለእግዚአብሔር ክብር ይሁን በማለት ቅዱስ ጳውሎስ ያመሰግናል። እንዲሁ ይህ አዲሱ ማንነት የሚያበራ ነው፣ የሚያበራ ነው። ክርስቲያኖች በብሉይ ኪዳን በአሮጌው ማንነት የነበሩ ሰዎች እጅግ የሚያበራ ፀሐይ ወጥቶ በጨለማ ውስጥ ይኖሩ ነበር። ተስፋ የላቸውም፣ ተስፋ የላቸውም። ብዙዎች በፊት ለፊታችን የሚመላለስ አምላክ ያስፈልገናል ብለው ወደ ጣዖት እየተመለሱ እግዚአብሔርን ረስተውት ይኖሩ ነበር። በብዙ የመጽሐፍ ክፍል እንደተነገረ ህልም እንኳን ማየት እግዚአብሔር በህልም እንኳን የሚነግራቸውን መልእክት ማግኘት እጅግ ከባድ የነበረበት ዘመን የጨለማ ዘመን ነበር። አሁን ግን በአዲሱ ማንነት የሚኖር ሰው ካለ እርሱ በክርስቶስ በሚሆን የቤተ ክርስቲያን አባቶች እንደሚነግሩን ፀሐይ ዘኢየዐርብ የማይጠልቀው ፀሐይ ክርስቶስ ያበራለታልና በአዲሱ ማንነት በክርስቶሳዊ ማንነት ውስጥ የሚኖር ሰው እርሱ በሚያበራ ሕይወት ይኖራል። እንዲህ ተብሎ ነው የተነገረው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ ብሎ በተስፋ ቃሉ ነግሮናል። በዚህ በዮሐንስ ራእይ ምዕራፍ 22 ከቁጥር 16። ስለዚህ እርሱ የሚያበራ ነው። እርሱ በሚያስተዳድረው መንግስት፣ ክርስቶስ በገዛው በሚገዛው መንግስት በዚያ የምንኖር እኛ ለዘላለም የማይጠልቅ ጨለማ የማይገዛበት ጨለማ የማይሰፍንበት የሚያበራ ሕይወት እንደ መላእክት ሆነን እንድንኖር በአዲሱ ማንነት ውስጥ ስንገኝ ይሰጠናል። ስለዚህ እግዚአብሔር አምላካችን በእኛ ሕይወት ውስጥ እንዲኖር እረፍት ያለው ሕይወት ክርስቲያኖች ከአምላካችን ጋር የምንኖር ሲሆን ድካም የማያደክመው መገረፍ ሕመም የማያሰማበት መራብና መጠማት እንኳን ቢሆን በጸጋ መቀበል የሚያስችል ብርታት ያለው ሃይማኖታዊ ኑሮ የምንኖር ሰዎች ነው የምንሆነው። ለዚህ ነው የቅዱሳን ሐዋርያትን ሕይወት ሲተረክ ከሰማችሁ እጅግ አድርገው አይሁዳውያን ሲገርፏቸው፣ በበትር ሲመቷቸው፣ በወህኒ ሲጥሏቸው፣ ከዚያም በኋላ ደግሞ ያስጠነቅቋቸዋል። ከእንግዲህ በኋላ ስለዚህ ኢየሱስ ክርስቶስ ብላችሁ ብትሰብኩ ብታገለግሉ ወየውላችሁ ሲሏቸው በድፍረት ቅዱሳን ሐዋርያት ይናገሩ ነበር። የሚሰነዘርባቸው ብትር ደስታቸው፣ ከፊታቸው የሚነደው እሳት እጅግ ደስ የሚያሰኝ፣ አሻግረው አክሊሉን የሚመለከቱበት፣ በአምላካቸው ያለውን ክብር የሚመለከቱበት ስለሆነ ቅዱሳን ሐዋርያት ደስ እያላቸው ሰው ከመስማት ይልቅ እግዚአብሔርን መስማት ይሻላል እያሉ ደግሞ ከደጃፉ ይጀምራሉ። እርሱ ክርስቶስ ኢየሱስ እናንተ የሰቀላችሁት፣ የገረፋችሁት፣ የገደላችሁት፣ ነገር ግን እግዚአብሔር የእግዚአብሔር ልጅ ነውና በእግዚአብሔርነቱ የተነሳ አምላክ እርሱ እውነተኛ ዘላለማዊ እግዚአብሔር ነው ብለው ይመሰክራሉ። ደግሞ በበነጋው ያስሯቸዋል። በክርስትና ሕይወት ውስጥ በሚያበራው ክርስቶሳዊ ሕይወት ውስጥ በሚያበራው አዲሱ ማንነት ውስጥ ሲኖር ብትር ደስታ ነው የሚሆነው። ክርስቲያኖች መገፋት ክብር ነው የሚሆነው። መራብና መጠማት ቢሆን እንኳን እጅግ ለተሻለው ክብር የሚያሻግር ስለሆነ በደስታ ይቀበሉታል፣ በደስታ ይቀበሉታል። ክርስቲያኖች በትክክል በተነገረን በቃሉ መሰረት በታዘዝነው በአምላካዊ ሕይወት ስለማንኖር ነው እኮ ቀን የጨለመብን ዛሬ። በፀሐይ ጨልሞብን የምንኖረው ለዚያ ነው። እጅግ አትርፈን በልተን የወር ወጪያችንን በቤታችን ሞልተን በረሃብ የምንሰቃየው ለዛ ነው። ተዋልደን ስናበቃ ፍቅር አጥተን የምንኖረው ለዛ ነው። እንደተነገረን አዲሱን ማንነት ሐዋርያውም እንደመሰከረ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። መመሰል የሚችል ሕይወት ነው አምላካችን የተወልን። አሰረ ፍኖቱ ሊኖርበት የሚችል ሕይወት ነው፣ ሕይወት ነው። እውነት ነው፣ መከራ አለው ክርስቲያኖች፣ እውነት ነው፣ መገፋት አለው። ነገር ግን ከዚያ በኋላ ተድላ ደስታ አለው። እግዚአብሔር ከፋይ አምላክ ነው። እግዚአብሔር ዋጋ በእጁ ያለ ነው ተብሎ ተጽፏል። መንሽ በእጁ ነው ተብሎ ተጽፏል። ይከፍላል። ዋጋ ቆጥሮ የሚከፍል አምላክ ነው። ነገር ግን ዋጋ ለመቀበል የሚያስችል ስራ መስራት ስላልቻለ ዛሬ በብዙ ተድላ ደስታ ውስጥ እንኖራለን። ደስታ ግን ከኛ ርቋል። ዛሬ አንድ ቋንቋ እንነጋገራለን፣ ግን አንግባባም። ዛሬ ተዋልደናል፣ ግን እንታኮሳለን፣ እንጋደላለን። ክርስቲያኖች የምንሞት እኛው የምንገድልም እኛው። ይሄ ክርስቶሳዊ ካልሆነ ሕይወት የመጣ ተግዳሮት ነው። ክርስቲያኖች፣ ለክርስቲያን ሁሉ እግዚአብሔር አምላኩን መምሰል አዲሱን ሕይወት መልበስ ግድ ያስፈልገዋል፣ ግድ ያስፈልገዋል። እስከ መቼ በአሮጌው ማንነት ውስጥ፣ እስከ መቼ ባረጀው አቁማዳ ውስጥ እየጠመቀን እንኖራለን? አብዝተን ዘመን ቀየርን። አንዳንዶቻችን 60፣ አንዳንዶቻችን 70፣ አንዳንዶቻችን 50፣ 40 ዘመን ቀየርን። እኛ ግን ዛሬም አዲስ ውስጥ አልገባንም። ዛሬም በአሮጌ ማንነት ውስጥ፣ ትላንት በኃጢአት በወደቅንበት ማንነት ውስጥ እንኖራለን። ስለዚህ እግዚአብሔርን ደስ አናሰኘውም። ከእግዚአብሔር ጋር ደግሞ ደስ በሚያሰኝ በመልካም ሕይወት ያልተጣበቁ ሁል ጊዜ ደስ የማይል ኑሮ ይኖራሉ። ሁል ጊዜ። ስለዚህ ለራሳችን ራሳችን ማወቅ መቻል አለብን። መጻሕፍት የተጻፉ ለእኛ ነው። ቃል የተነገረው ለእኛ ነው፣ እንድንለወጥበት። ሁል ጊዜ ሰምተን የምንተወው ከሆነ ቃሉም ይተወናል። ክርስቲያኖች፣ የእግዚአብሔር ቃል ፈልጎ አያገኘንም። ስለዚህ ወደ ፈላጊያችን ወደ እረኛችን እኔን ምሰሉ በሕይወት ትኖራላችሁ፣ መንገዴን ተከተሉ ጽድቅ ይሆንላችኋል፣ መልካሙን መንገድ ኖሬው አሳይቻችኋለሁና ደግሞ በዚያ ብትመላለሱ በክብር ትታያላችሁ፣ ከፍ ትላላችሁ ያለንን የአምላካችንን ቃል የማንሰማ ከሆነ አሁንም ወደ ገዳያችን መንገድ እናዘነብላለን። እረኛ እንደሌለው ከብት እንቅበዘበዛለን። መሰብሰብ አይሆንልንም። ከእግዚአብሔር ጋር የሚሰማራ ቃሉን የሚሰማ እርሱ ግን በለመለመ መስክ ይሰማራል፣ በዕረፍት ውኃ ዘንድ ደስ ይለዋል ተብሎ መጽሐፍ በመዝሙር 22 ላይ። ስለዚህ የለመለመውን መስክ እንድናገኝ የዕረፍት ውሃ በዕረፍት ውኃ ዘንድ እንድንሰማራ ከፈለግን የእረኛችንን የክርስቶስን ድምፁን መስማት ይገባናል። እርሱ የኖረውን ሕይወት ልንኖረው ይገባናል። ልንለብሰው በአዲሱ ማንነት ውስጥ ልንገኝ ይገባናል። በአሮጌው ሰውነት ሞት ወደ ዓለም ገብቷል። አሮጌው ሰውነት ሞትን የሚጠራ ነው። አዲሱ ሰውነት ግን ለሕይወት የሚያጭ ነው። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ተብሎ በዚህ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 5 ከቁጥር 12 ላይ እንደነገረን ይሄ የመጀመሪያው አሮጌ የተባለው ማንነት ምድራዊ ነው። አሁን እኛ የምንኖረው ኑሮ ነግቶ ጠልቶ ሐሳቡ መብላት ነው። ነግቶ ጠልቶ ሐሳቡ መጠጣት ነው። የማይበቃ ሀብት መሰብሰብ ነው። በጥሪት ላይ ጥሪት ማከማቸት ነው። ይሄ ነው ምድራዊ ነው ሐሳቡ። አሮጌው ማንነት ከዚህ ከፍ ማለት አይችልም። አዲሱ በክርስቶስ ኢየሱስ የምንለብሰው ማንነት ግን ሰማያዊ ነው። በሰማይ ደግሞ እበላ አጠጣ ዘንድ ማለት መልፋት፣ መውጣት፣ መውረድ፣ መቸገር፣ ማሰብ፣ ማዘን፣ ክፉ ማሰብ፣ አንዱ በአንዱ ላይ ክፋትን መሰንዘር የለም። በዚያ ከገቡ መውጣት ካገኙ ማጣት የለም። የሚያገኝ ሰው ቢያገኝ እውነተኛውን ምናን ክርስቶስን ያገኛል። የሚያጣ ሰው ደግሞ እርሱን ፀሐይ ሆኖ በገነት የሚያበራውን ኢየሱስ ክርስቶስን ያጣል። ስለዚህ ከምድራዊ ማንነት ከፍ ማለት ነው ክርስትና። ክርስቲያኖች፣ ክርስቲያን ማለት ሰው ብቻ ማለት አይደለም። ሰው ሲደመር መንፈሳዊነት ነው። ከፍ ማለት ነው፣ ከምድር ከፍ ማለት። ክርስቲያኖች ብዙ ጊዜ ቅዳሴ ያስቀድሰናል። ቅዳሴያችንን ስናስቀድስ በምድር እንገኝ እንጂ ሐሳባችን በሰማይ ሆኖ ከቅዱሳን መላእክት ጋር የምናመሰግንበት የታረደውን በግ ኢየሱስ ክርስቶስን በገነት መካከል የምናይበት ያማረውን የመላእክትን የዕጣን ሽታ የምናሸትበት ነው። ሰዓት እያየን ምነው ቅዳሴው ረዘመ፣ ምነው ዛሬ ትምህርቱ ረዘመ፣ ዛሬ ደግሞ እንዲያርጉት የምንለው አይደለም። ክርስትና ማለት ከሰውነት መውጣት ነው። በእግዚአብሔር ጊዜ መቁጠር መጀመር ማለት ነው። በሰው ቆዳ ውስጥ ሆኖ ግን መንፈሳዊውን ነፍሳዊውን ማንነት መኖር ማለት ነው። ይሄን ደግሞ ማድረግ የምንችለው ምድራዊ ከተባለ ከአሮጌው ማንነት ወጥተን ሰማያዊ የሚባለውን ዘላለማዊውን ማንነት በክርስቶስ ኢየሱስ ያገኘነውን አዲሱን ሰውነት መልበስ ስንችል ነው። ስለዚህ ከምድር የሆነ ሁሉ ሐሳቡ መሬታዊ ነው፣ በመሬት ይቀራል። ሰማያዊ የሆነ ሰው ግን ሐሳቡ ዘላለማዊ ይሆናል። ስለዚህ አሁን አዲስ ዘመን እንቀይራለን፣ ዓመትን እንቆጥራለን። ክርስቲያኖች የማንጠቀምበት ዓመት ከሆነ፣ የማንለወጥበት ዓመት ከሆነ፣ ዛሬም በአሮጌ ማንነት ውስጥ አዲሱን ወይን የምንጠምቅበት ዓመት ከሆነ ደጋግመን እንናገራለን፣ መጪው ዓመት ዕዳ ነው። ክርስቲያኖች ከእግዚአብሔር እንደ ዕዳ የምንቀበለው አንድ የብድር ዓመት ነው የሚሆነው። ነገር ግን በመለወጥ ውስጥ ከኖርን በዕድሜያችን ላይ አንድ ዘመን እንደተጨመረ አንድ ጋት አንድ ስንዝር ወደ አምላካችን ቀረብ የምንልበት ዘመን ከሆነ መጪው ዘመነ ማርቆስ የበረከት ዓመት ነው። ክርስቲያኖች የሰው ልጆች ተስፋቸው በእግዚአብሔር ላይ ነው። የሁሉም ዓይን እግዚአብሔርን ተስፋ ያደርጋል፣ ያንጋጥጣል ወደ ሰማይ። ስለዚህ እግዚአብሔር የተባረከ ሌላ 365 ቀን ይሰጣል። ዘመናችንን የምንባርክ እኛ ነን። ዘመናችንን የምናጎድፍ እኛ ነን። እኛ ተቀድሰን አዲስ ሆነን ከጠበቅነው ዘመን ከኛ የተነሳ አዲስ ይሆናል። በዚህ ዘመን የሰማነውን ክፉ ነገር የማንሰማበት አዲስ የተስፋ ዘመን ይሆናል። በዚህ ዘመን የቆጠርነውን ሞት የማንቆጥርበት አዲስ የሕይወት ዘመን ይሆናል። በዚህ ዘመን የሰፈርነውን እንባ የማንሰፍርበት የሳቅ ዓመት ይሆናል መጪው ዓመት። ይሄ ግን የሚሆነው እኛ ከተቀየርን ነው። እኛ ሳንቀየር ጥሩ ባልሆነ ማንነት ውስጥ ቆመን የሚመጣውን ዘመን እንዲባረክ የምንጠብቅ ከሆነ ከኛ በላይ ምስኪን የለም ክርስቲያኖች። ስለዚህ እኛ እንቀየር፣ ራሳችንን በአዲሱ ማንነት ውስጥ እናስገባ። የዛን ጊዜ ዘመኑ ከኛ የተነሳ ይባረካል። ዘመኑ ከኛ የተነሳ ይባረካል። አለበለዚያ የሚመጣው ዓመት ሌላ የዕዳ ዓመት ነው። እንዲህ ተብሎ እንደተጻፈ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢያደርግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል ተብሎ ተጽፏል። አቁማዳውም ይጠፋል፣ ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ተብሎ በዚህ በማቴዎስ ወንጌል ምዕራፍ 9 ከቁጥር 17 ተጽፏል። ስለዚህ አዲሱን ዘመን በአሮጌ ማንነት ከተቀበልነው የሚፈነዳ ማንነት ነው ይዘን የምንጠብቀው። እዚህም እዚያም ስንሰማው እንደነበረው ፍንዳታ፣ እዚህም እዚያም ስንሰማው እንደነበረው ሽብር የሚሆን ዓመት ነው የሚሆነው።
ነገር ግን አዲስ ከእግዚአብሔር የሚሰጠንን ዘመን በአዲስ ማንነት እንጠብቀው። ያኔ ዘመኑ እኛን ይጠብቀናል፣ እኛም ዘመኑን እንጠብቃለን። ይጠባበቃሉ ነው የሚለው ቃሉ። ስለዚህ በአዲስ ማንነት የምንቀበለው አዲስ ዘመን ቢሆን ያን ጊዜ አትራፊዎች ነን። ይሄ አዲሱ ዘመን በአዲስ ማንነት ስንጠብቀው በመዋደድ ከጠበቅነው ደግሞ ከሞት እንተርፋለን። ከሞት እንተርፋለን። ክርስቲያኖች የእኛ መጠላላት ሞት ወደ ሕይወታችን አምጥቷልና እንዲህ ተብሎ ተጽፏል። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ተብሎ ተጽፏል። ክርስቲያኖች በዚህ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 14 ክርስቲያኖች እየሞትን ያለነው ወንድሞቻችንን በመውደድ ሕይወት ስላልኖርን ነው። እርስ በርሳችን ከተዋደድን ሞት ሕይወት የሚሆንበት ዘመን አለ። ክርስቲያኖች እርስ በርሳችን ከተፋቀርን እንባ ወደ ደስታ የሚቀየርበት ዘመን አለ። ስለዚህ እኛ አለ ቃሉ ወንድሞቻችንን በመውደድ ስለምንኖር ከሞት አምልጠናል አለ። ከዚህ ውስጥ ከሞት ማምለጥ የማይፈልግ አለ? ክርስቲያኖች ከሞት ማምለጥ የማይፈልግ አለ? ሁላችሁም ከሞት ማምለጥ አትፈልጉ? እንግዲያውስ ወንድሞቻችሁን ውደዱ። እንግዲያውስ እህቶቻችሁን ውደዱ። በቤት ውስጥ ሰላም ይስፈን። ልጅ ለአባቱ እሺ ይበል፣ አባት ከልጁ ጋር በመስማማት ይኑር። ቤተሰብ ሲድን ሰፈር ይድናል፣ ሰፈር ሲድን ሀገር ይድናል። ክርስቲያኖች በፍቅር ከኖርን ሞትን ከመካከላችን እንገፋዋለን። ሞትን የሚያመጣ ወንድም በወንድሙ ላይ ድንጋይ እንዲያነሳ የሚያደርግ ቃየልን በአቤል ላይ ያነሳሳ የሳጥናኤል ሐሳብ ከመካከላችን ይወጣል። እርስ በርሳችን ስንዋደድ የሰላም አባት የተባለ መድኃኔ ዓለም ኢየሱስ ክርስቶስ ከኛ ጋር ይኖራል። ስለዚህ ክርስቶስ በመካከላችን ሆኖ ሰላም ማጣት አይታሰብም። ክርስቶስ በመካከላችን ሆኖ ወንድም ወንድሙን ይገድል ዘንድ ልቡ አይጨክንም። ስለዚህ አዲሱን ዘመን ሞትን የምናባረርበት ሕይወትን የምንጠራበት እንዲሆን በመዋደድ እንድንኖር ቅድስት ቤተ ክርስቲያን ትመክራለች። ሌላው አሕዛብን ከመምሰል ከምንመስልበት አሮጌ ማንነት የምንወጣ ከሆነ ዘመናችን ይታደሳል፣ ይባረካል። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ብሎ ቅዱስ መጽሐፍ ይመክራል። ይሄንን ሁሉ ኃጢአት ያላደረገ ማን ነው? ግን መጽሐፍ አለ ይሄ ያለፈው ዘመን ይህንን አድርጋችሁበታልና ይብቃ፣ በአራት ነጥብ ይዘጋ፣ ዶሴው ይታሸግና ይውጣ። አሁን አዲሱን ማንነት ክርስቶሳዊውን ሕይወት ልበሱ። ጣዖት ማምለክም ቢሆን ሐሜትም ቢሆን መዳራት ቢሆን ከልክ በላይ መጠጣት ቢሆን አድመኝነት ቢሆን ገዳይነት ቢሆን ይሄ ሁሉ ያለፈ ዘመናችሁ ጋር ይብቃ። ከሚያልቀው ከሚታሰረው ዘመን ጋር ይጣል። አዲሱን ክርስቶሳዊ ማንነት ልበሱ። ገዳዮች የነበራችሁ ለሕይወት የምትኖሩ ሁኑ። ሐሜተኞች ለምስጋና አንደበታችሁ ይከፈት። በስካር የምትኖሩ ሰዎች ካላችሁ እግዚአብሔርን ደስ ወደሚያሰኝ ሕይወት ኑ። በዝሙትና በግልሙትና አልጋ ላይ ያላችሁ ብትኖሩ ደግሞ ራሳችሁን ለክርስቶስ ቀድሳችሁ ያከበራችሁን ጌታ ክርስቶስን ወደ ሕይወታችሁ ጠርታችሁ ቅዱስ ዳዊት እንዳለ ማዕዜ ትመጽእ ኀቤየ፣ መቼ ወደ እኔ ትመጣለህ? ብዙ የሚቆርቡ ሰዎች አውቃለሁ። ብዙ ቅዱስ ሥጋህን ክቡር ደምህን የሚቀበሉ ሰዎች አውቃለሁ። መቼ ነው ጌታ ሆይ ወደ እኔ በክብር የምትመጣው? መቼ ቤቴን ትጎበኝልኛለህ? መቼ ነው ሥጋህን በልቼ ደምህን ጠጥቼ ሥጋዬን የበላ ደሜን የጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ያልከው ቃል ተፈጽሞ በቤቴ እንደ አንድ ቤተሰብ ከእኔ ጋር የምትኖረው ሕይወቴን የምትቆጣጠረው መቼ ነው ብላችሁ ጓጉ ክርስቲያን። ይሄ ካልሆነ መጪው ዘመን ዕዳ ነው። ይሄ ካልሆነ የሚመጣው ዘመን አሁንም ተጨማሪ ቁጥር በዕዳ የሚወራረድ የዕዳ ዓመት ይሆንብናል ክርስቲያኖች። ስለዚህ እግዚአብሔርን እንዲህ ብለን እንለምነው፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። አቤቱ በሉ ክርስቲያኖች፣ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ።
በታደሰ ዘመን እንድንኖር እግዚአብሔር ይርዳል። ትንቢተ ኤርምያስ ምዕራፍ 5 ከቁጥር 21። የታደሰ ዘመን ያስፈልገናል። ከእርጅና የወጣ ዘመን ያስፈልገናል። አዲስ ዘመን፣ የስራ ዘመን፣ የመንፈሳዊ ብርታት ዘመን፣ የመቀደስ ዘመን፣ የመባረክ ዘመን፣ ከእግዚአብሔር በረከት የምንቀበልበት ዘመን፣ እጆቻችንን ለምስጋና የምንዘረጋበት ዘመን፣ ወጣትነታችንን ለእግዚአብሔር ክብር፣ ሴትነታችን ቢሆን ለእግዚአብሔር ክብር፣ ወንድነታችን ቢሆን ለእግዚአብሔር ክብር፣ ልጅነታችን ወይም እርጅናችን ቢሆን ለእግዚአብሔር ክብር የሚሆንበት መልካም ዘመን፣ የታደሰ ዘመን እግዚአብሔር ለሁላችን ይስጠን። ባልታደሰ ዘመን ከመኖር ያድነን አምላካችን። ያለቀውን ዓመት ክረምት አድርጎት እንደው አዲሱን ዘመን በጋ ያድርግልን። ያለቀው ዘመን ሌሊት ከተባለ መጪውን ዘመን ንጋት ያድርግልን እግዚአብሔር። ያለቀው ዓመት በእንባ የዘራንበት ነው። መጪው ዓመት በበረከት የምንሰበስብበት፣ ጽድቅ ወደ ጎተራችን የምናስገባበት ዓመት እንዲሆን እንለምን። ያለቀው ዓመት የራሔል ዓመት ከሆነ አዲሱ ዘመን የሙሴ እህት የማርያም ዘመን ያድርግልን። ራሔል ልጆቿን በጡብ ውስጥ በመርገጥ አሳለፈች፣ አለቀሰች። የራሔል እንባ ግን ለሙሴ እህት ከባህሩ ማዶ ንሴብሖ ስቡሕ ዘተሰብሐ ብላ እንድታመሰግን ከበሮውን እንድትመታ መሰረት ሆነላት። እንባችንን መድኃኔዓለም የሚቆጥርበት ዓመት ይሁን። ክርስቲያኖች፣ የሚመጣው ዘመን በእውነት ሁላችን ነጭ ለብሰን ከበሮ እየመታን የምናመሰግንበት እንጂ የምናዝንበት አያድርግብን አምላካችን እግዚአብሔር። ያለፈው ዓመት የቃዴስ ከሆነ አዲሱ ዓመት የኢየሩሳሌም ዓመት ይሁንልን። አሮጌው ዓመት የሕልም ዓመት ከሆነ አዲሱ ዓመት በፍቺው በደስታ የምንኖርበት ያድርግልን እግዚአብሔር። ክርስቲያኖች ደክሞናል። በእውነት ቤተ ክርስቲያን ደክሟታል። እንደዚህ ዘመን አልተፈተነችም። እንደዚህ ዘመን አልደከመችም። እንደዚህ ዘመን እንባዋን በዋንጫ አልቀዳችም ቤተ ክርስቲያን። ስለዚህ መጪ ዘመኗን ስለኛ ብሎ ሳይሆን ስለ ቤተ ክርስቲያን በቀራንዮ አደባባይ ከፍ ብሎ ስለተሰቀለላት፣ እርቃኑን ስለቆመላት ስለ ቤተ ክርስቲያን ብሎ እግዚአብሔር ዘመናችንን ያድስልን። በእውነት ብዙዎች ልጅ ለመውለድ ፈርተዋል። ክርስቲያኖች ዘመኑ ደግ አይደለም ሲሉ ልጅ ለመውለድ ፈርተዋል። ብዙዎች ልጆቻቸውን የሚያገቡበት ጠፍቷቸዋል። እኖር ይሆን አልኖር ይሆን በስጋት አሉ። እግዚአብሔር ግን ዘመንን ማደስ ይቻለዋል። አዲሱን ዘመን በአዲስ ዓይናችንን የምናበራበት ይሁን። ይሄ ያለፈ ዘመን የእንቅልፍ ዘመን ይሁን፣ አዲሱን ግን የመንቃት የስራ ዘመን ያደርግልን እግዚአብሔር። ብዙ ያልሰራናቸው ስራዎች አሉ። ብዙ ነገሮች ተንጓተውብናል። ግዴላችሁም ጸልዩ፣ ወደ እግዚአብሔር ተመለሱ፣ አዲሱን ሰው ክርስቶስን ልበሱት። እግዚአብሔር አዲሱን ዘመን በጎ ያደርገዋል። ተዘጋጅተን እንጠብቀው እግዚአብሔር። እግዚአብሔር ወደ ሕይወታችን ይመጣል። እግዚአብሔር ወደ ሀገራችን ይመጣል። እግዚአብሔር ወደ ቤታችን ይመጣል። እግዚአብሔር እያንዳንዳችንን ይቆጥረናል፣ ደግሞ ይባርከናል። ግዴላችሁም፣ ነገር ግን እንመለስ። ፊታችንን ካዞርንበት ወደ እርሱ እንመለስ። እግዚአብሔርን እንፈልገው፣ ጥሪውን እናድምጥ፣ አዲሱን ሰው ክርስቶስን እንልበስ። ያን ጊዜ በብርሃን የምንኖር አይደለም ለራሳችን፣ አይደለም ለሀገራችን፣ ለዓለም የምንተርፍ ያደርገናል። ያ ነበር መጠራታችን ክርስቲያኖች። ኢትዮጵያዊ ማንነት አይደለም ለራሱ ለአፍሪካ ለዓለም የሚበቃ ማንነት ነበር። አባቶቻችን የትና የት ሄደው መልካሙን ነገር እያስተማሩ የምስራች አብሳሪ ሆነው ነጭ እርግብ ሆነው ይታወቁ ነበር። ዛሬ እኛ በዛ ማንነት ውስጥ የለንም። እግዚአብሔር ያስተካክለን፣ እግዚአብሔር ይቀድሰን፣ እግዚአብሔር ያክብረን። በእውነት መልካሙን ዘመን አዲሱን ዘመን በአዲስ ማንነት እንድንቀበለው ይርዳን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እኔ ባጎደልኩት የቅዱሳን አምላክ እግዚአብሔር ይሙላበት። እግዚአብሔር ያክብርልኝ።